ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። በጣም ደስ ብሎኛል። ከዚች ቤተ ክርስቲያን ጋር ደግሞ አብሬ እንዳገለግል እግዚአብሔር ወደዚች ቤተ ክርስቲያን እኔንና ቤተሰቦቼን ስለመራ ክብር ለእግዚአብሔር ለአምላካችን ይሁን። በእውነት ባሳያችሁን ፍቅር ቤተሰብ እንድንሆን ያሳያችሁን ፍቅር በጣም እጅግ እጅግ በጣም ደንቆኛልም። እውነት ነው ደግሞ መሆንም የሚገባው ነው። በተለይም ፓስተር አብዝቶ ይባርከው። ጥሩ ፍቅር፣ ጥሩ ቅንነት ያለው አባትነት ልብ ያለው ፓስተር ነው። በጣም አደንቃለሁ። በዚች በተለይም በአሜሪካ ውስጥ ሰዎች ሲመጡ ባይተዋር የሚሆኑበት፣ ብቸኝነት የሚሰማቸው ክርስቲያኖች ባለፈው እንደተሰበከው ብዙ ጸጋ ያላቸው እና እግዚአብሔር የሚጠቀምባቸው ሰዎች ብዙ ነገር lose የሚያደርጉበት አገር እንደሆነ አውቃለሁ። በእውነት እግዚአብሔር በዚች ቤተ ክርስቲያን ውስጥ ሰዎች ቤተሰብነት ስሜት እንዲሰማቸው የሚደረገውን እንክብካቤና መነሳሳት በጣም አደንቃለሁ። እኛ እዚህ ከመኖራችን በፊት እኔና ውድ ባለቤቴ በሚችጋን ግራንድ ራፒድስ ቤተ ክርስቲያን ነበርን። ብዙ እንደዚህ የተደራጀ ነገር የለም፣ ግን ያው በጣም በጉዳት ውስጥ ያሳለፍንበት ጊዜ አለ እና እዚች ቤተ ክርስቲያን ግን በጣም በጣም ቤተሰባዊ መንፈስ ይታያል። ይህንን አብዝታችሁ እንድትቀጥሉበት ላበረታታ እወዳለሁ። በጣም እኔና ቤተሰቦቼ ታንጸናል። በጣም በኖርንበት ባለንበት ጊዜ እግዚአብሔር ከእናንተ ጋር join ካደረግን በኋላ በጣም ደስ ብሎናል። ጥሩ ነገር አግኝተናል እና ይሄንን ደግሞ ላበረታታችሁ እወዳለሁ። ሌላው ዛሬ አብሬ ትንሽ ነገር ትንሽ ትንሽ ደመና፣ እጅ የምታክል ደመና ምን ሆነ ይላል፣ ምድርን ሁሉ አረካች። እጅ የምታክል ደመና እንዴት እጅ የምታክል ደመና አያለሁ። ኤልያስ እየጸለየ ሳለ ምን ታያለህ ብሎ ባሪያውን ሲጠይቀው ምንም፣ ንጹሕ ሰማይ ነው የማየው፣ ምንም ነገር የሚታይ ነገር የለም እያለ ይመልስ ነበር። ግን አንድ እጅ የምታክል ትንሽ ደመና አያለሁ። በቃ እግዚአብሔር ሊሰራ ነው፣ አብዝቶ ሊሰራ ነው፣ እግዚአብሔር ሊያጥለቀልቀው ነው። ትንሽ ትንሽ ነገር አብሬያችሁ ላሳልፍ እወዳለሁ። ምክራዊ ሐሳብም ትንሽ ልጥል እፈልጋለሁ። ፓስተር ሙሌ በጣም በጣም ነው ደስ ያለኝ። ሰፈራችን ቅርብ ለቅርብ ነው። ብዙዎች ክርስቲያኖች ከተማውን ለቀው ወደ እኔ ቤት ሲመጡ በእነሱ ቤት አልፈው ነው የሚመጡት እና ያው ዱላ ከነሱ ተቀብለው እግዚአብሔርን እየባረኩ ወደ አምልኮ ፕሮግራም ይገባሉና እግዚአብሔር ይመስገን። እኔና ባለቤቴ እግዚአብሔር አምላካችንን ለማገልገል በስደቱ ዘመን በተለይም በደርግ ዘመን በጣም ብዙ ዋጋ አስከፍሎናል። ሞት ተፈርዶብን ያለን ቤተሰብ ነበርን። ሞትን አንድ እርምጃ ሲቀረን ነው እግዚአብሔር በሕይወት ኑሩ አለ፣ አኖረን።
ዛሬን ልናገለግል ምስክሮች ልንሆን እግዚአብሔር ችለናል። በቅርብ ጊዜ በመርዲም ሰርግ፣ እንደገና በመክሊትም መጨረሻ አሁን በቅርብ ቀን፣ በቅርብ ጊዜ ባለፈው ዓመት አግብታለች። ሲሄድ አሕዛብ ሳይቀሩ እናንተ ትሞታላችሁ የተባላችሁ በሕይወት ኖራችሁ አሁንም እንደዚህ ናችሁ ምስክሮች አድርጎናል። ወገኖች፣ ኪሳራ የሌለበት ስራ መስራት ትፈልጋላችሁ? እግዚአብሔርን ስራዬ ብላችሁ አምልኩት። በእውነት በምድርም በሰማይም ኪሳራ የሌለበት ስራ፣ በምድር 100 እጥፍ፣ በሰማይ የዘላለም ሕይወት። በዚች ምድር ያጣችሁትን ነገር፣ የከሰራችሁት ነገር ጌታን ብላችሁ 100 እጥፍ። ወንጌል ነው የሚለው። እኔ አግኝቻለሁ። አገልጋዮች በአቃቂ ያሉ ወገኖቼ፣ እኛ እኮ በአንተ እንጽናናለን። ፍቅሬን ያሰበ ጌታ እኛንም ያስበናል፣ ይባርከናል። እሱም ባርኮታል። ተባርኬያለሁ። ምንም ኪሳራ የለም። እግዚአብሔር አወራርዶ በእጥፍ እጥፍ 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 ከፍሎኛል። ወገኖች፣ እግዚአብሔርን ብላችሁ አትከስሩ። ከሰረች፣ 12 ዓመት ሙሉ ኪሳራ ውስጥ ኖረች። ኪሳራ የለበትም ስራው። እናንተ ዲያቆናት፣ እናንተ ሽማግሌዎች አትከስሩ። በኪሳራ ያገለገልኩበት ጊዜ ርቦን ያጣንበት፣ ልጆቻችን ይብሉ እኛ ጦማችን እንደር ያልንበት እኔና ባለቤቴ ኑሮን አሳልፈናል። ባለቤቴ ወልዳ የምትታረስበት ነገር የሌለበት፣ እሷ ብትመሰክር ጥሩ ነበር። ውሃውን እንጀራ አርግልኝ ብላ ጠጥታ አግስታ ልጆቿን አሳድጋለች። እኔ ብዙ ጊዜ እስር ቤት ነው። እሷ ስትወልድ እስር ቤት ነኝ። እሷ ነች እነዚህን ሁሉ ልጆች ያሳደገች። ብዙ ማለት ይቻላል። ክብር ለእግዚአብሔር ለአምላካችን ይሁን። አልከሰርንም ግን። ለምን? የመረጥነው ምርጫ ኪሳራ የለበትም፣ አይኖርበትም። የከሰራችሁ ቢመስላችሁ ስለ ክርስቶስ የከሰራችሁትን በእጥፍ እጥፍ እግዚአብሔር ይሰጣል። እኔ ምስክር ስለሆንኩ ነው። በጣም ይቅርታ። ወደ መልእክቴ ሐሳብ ከመግባቴ በፊት ቃሉን አንብበን አጭር ጸሎት፣ አጭር ነገር ነው የምናገረው። ብዙ ነገር አልናገርም። እግዚአብሔር ከሰጠኝ ጥቂቱን ነገር ልሰጣችሁ እወዳለሁ። ወደ ልቤ ካመጣው ውስጥ ቆመን እንጸልይ፣ እንስማ። ሮሜ ምዕራፍ 8 ላይ ቁጥር 14 ላይ አንድ ቁጥር ብቻ ነች። እንዲህ ብሎ ይናገራል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ጸልይ። ሃሌሉያ፣ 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 ሃሌሉያ። የጌታዬ መንፈስ፣ የአምላኬ መንፈስ፣ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ መንፈስ ቅዱስ ቃሉን ላከ፣ ፈወሳቸውም እንደሚል ቃልህ በቃልህ እጸልያለሁ። ፈውስ ይሁን ለዚህ ቤተሰብ፣ ለዚች ቤተ ክርስቲያን ፈውስ ይሁን። አምላካችን እግዚአብሔር ሆይ፣ የልጅነታችን ምልክት የሆነውን በመንፈስ የመመራታችንን ነገር በግልጽ እንድናውቅ፣ እንድናስበው አምላካችን ሆይ የቃልህ ምስጢር አሁን ይገለጥልን። አምላካችን እግዚአብሔር ሆይ፣ በእውነት በዚህ ጊዜ ጸልያለሁ መንፈስህ እንዲመራን። ጌታ እግዚአብሔር ሆይ፣ እንደምትለን የምንሄድ፣ እንደምትለን ወደምትለን የምንደርስ ባሪያዎች እንድንሆን እለምንሃለሁ። እግዚአብሔር ሆይ፣ የልጅነታችን ምልክት ነው። እንለምንሃለን። ጌታ አምላካችን ሆይ ተናገረን፣ እኛም ባሪያዎች እንሰማለን። በነገር ሁሉ ማስተዋልን ስጠን። በኢየሱስ ክርስቶስ ሕያውና ድንቅ ስም። ይሄንን ክፍል በጣም አስተውየው እንዳየው በቅርብ ጊዜ እግዚአብሔር በመንፈሴ ውስጥ የሰጠኝ ክፍል ነው። ለዚህም ጉባኤ ደግሞ እንዳካፍል ውስጤን መንፈስ ቅዱስ አሳሰበኝ እና ይሄ ለእያንዳንዳችን በጣም መሰረታዊ ነገር ነው። መሰረታዊ ነገር ነው። ለስጋችንም ለመንፈሳዊ ሕይወታችንም እጅግ በጣም ዋናና ትልቅ ፒለር ነው፣ ምሰሶ ነው። እንዴት ነው እየተመላለስን ያለ ነው? እንዴት ነው እየሄድን ያለ ነው? ክርስትናችን ውበት የሚኖረው እግዚአብሔርም ሕዝቡን ደግሞ ሊመራው ይፈልጋል። ሊመራው በሱ ቁጥጥር ስር እንድንሆን ይፈልጋል። በመንፈስ ቅዱስ ቁጥጥር ስር ሆነን መንፈስ ወደሚለን እንድንሄድ ከኪሳራ የሚያድነን ያ ነው። በሕይወታችን እጅግ በጣም መሰረታዊ ነገር እየሄድኩ ያለሁት ክርስትናዬን ውበት እንዲኖረው የሚያደርግ ትልቅ መሰረታዊ ነገር ነው። በመንፈስ መመራት የሚለው ነገር በጣም መሰረታዊ ሊሰመርበት የሚገባ ነገር ነው። ሎጥ ዓይኑን አነሳ ይላል። ምን አየ? ያየው ነገር አንድ ነገር ነው። ለም መሬት፣ ለከብቶቹ የሚጠቅም ቦታ አየ፣ ዓይኑን አነሳ። አብርሃም ግን እንደዛ ሲያነሳ አታዩ። እግዚአብሔር የመረጠለትን ሊሆን ራሱን ሰጠ፣ ተወ። ዓይኑን አንስቶ ይመቸኛል፣ ይሆንልኛል፣ ይሳካልኛል ያለው ነገር አልሆነም። ጥፋት ሆነ። አልረባውም፣ አልጠቀመውም። ወገኖች ሆይ ልንገራችሁ፣ በእግዚአብሔር መንፈስ የመመራታችን ነገር የክርስትናችንን ውበት የሚያጎላው ነው። እግዚአብሔርም እኔንና እናንተን ለመምራት በበቂ ሁኔታ በአዲስ ኪዳን ያለን ክርስቲያኖችን በመንፈስ ቅዱስ ለመምራት መንፈሱን ከኛ ጋር እንዲሆን ከእስትንፋሳችን እጅግ የቀረበን መንፈስ ቅዱሱን ሰጠ። ሚስታችን፣ ባላችን በጣም እንደዛ ቅርብ ላይሆን ይችላል። ማንም ሊቀርበን በማይችል ሁኔታ ከእስትንፋሳችን፣ እስትንፋሳችንን በቀላሉ እንስባለን፣ እንተነፍሳለን። ግን መንፈስ ቅዱስ ለእኔና ለእናንተ በጣም ቅርብ ነው። የሩቅ አምላክ አይደለም የምናመልከው። የምናመልከው አምላካችን የቅርብ ነው፣ ግን የራቀብን ይመስላል።
ለአንዳንዶች ቀርቦ ለአንዳንዶች ደግሞ ያልቀረበ ይመስላል፣ አስመስለነዋል። የቀረበን ባልመሰለን ሁኔታ የቀረባቸው ወደ መሰላቸው ሰዎች እየሮጥን ነው፣ እየሄድን ነው፣ እየተጓዝን ነው። በጣም ቅርብ የሆነ ወደ እውነት ሁሉ የሚመራ መንፈስ ቅዱስ ከእስትንፋሳችን ቅርብ ሆኖ፣ አምላክ ቅርብ ሆኖ የሩቅ አምላክ አድርገነዋል እግዚአብሔርን። ከዚህም የተነሳ ሕይወታችን እንደ ቀድሞ አይደለም። መንፈስ ቅዱስ እንዲመራን፣ የቅርብ አምላካችን ከኛ ጋር እንደሆነ እንዲመራን መፍቀድ አንድ step ይቀረናል። ለመንፈስ ቅዱስ ምሪት የተሰጠ ማንነት። ክርስትና የመሰጠታችን ውጤት ነው። ክርስትና በተሰጠነው መጠን እንኖራለን። መጽሐፍ ቅዱሳችንን ስንመለከት በደጅ ቆሜ አንኳኳለሁ ይላል። ሊቀርበን ፈልጎ፣ ከኛ ጋር መሆን ፈልጎ፣ ፈቃዳችንን ፈልጎ፣ የፈቃድ አምላክ ነው። ወገኖች ሆይ፣ እኔና እናንተ እንዴት አይነት ምልልስ ከመንፈስ ቅዱስ ጋር እየሄድን ነው? እንዲመራን ፈቅደንለታል፣ ሰጥተነዋል ወይ ራሳችንን፣ ኑሯችንን፣ ነገራችንን? እኛ አናውቅም። ለእኔ እኔ እንደማላውቅ አውቃለሁ። ለእኔ እኔ እንደማላውቅ አውቃለሁ። የሚያውቅልኝ ከኔ ጋር ቅርብ የሆነ አምላክ ለእኔ ያውቃል። የት መኖር እንዳለብኝ አላውቅም። ወዴት መሄድ እንዳለብኝ አላውቅም። ብዙም አላቃቸው ነገሮች አሉ። የሚያውቅልኝ ግን አምላክ ቅርቤ ሆኖ ሊመራኝ ይፈልጋል። እየጠበቀን ነው። አንድ ጊዜ በጣም በቤተ ክርስቲያናችን ጥሩ አላቸው ከሚባሉ ቤተሰብ መካከል አንድ ጊዜ ጋበዘችኝ ወደ ቤቷና እንዲህ አይነት ነገር መስራት ፈልጌያለሁና እንድትጸልይልኝ ፈልጋለሁ አለች። በኋላ ጠየኳት። እዛው ወደ እሷ ቤት ሄጄ ከመጸለይ በፊት አንቺ ለመሆኑ ጸልየሻል ወይ አልኳት። ምን ጸሎት ያስፈልጋል አለች። እንዴት? በቃ ብሩንም ሰጥቶኛል አለኝ። ስለዚህ ያንን እንድሰራ አንተ ጸልይልኝ ባርከኝ አለች። No፣ አንቺ በግልሽ ጸልየሻል ወይና ወደዚህ ስራ ለመግባት already ወስነሻል። ግን አንቺ ጸልየሽ ከእግዚአብሔር ተቀብለሻል ወይ? ወገኖች፣ አንዳንድ ጊዜ ሰዎች ጸልየው okay እንዲሉን እንፈልጋለን። ለምን? ለምን? እግዚአብሔር ላንተ ባዕድ ነው? ላንቺ ባዕድ ነው? እግዚአብሔር ለሁሉ እኩል ነው። ወገኖች፣ አንዳንድ ጊዜ እንደዚህ እንሆናለን። የቀረበው አምላክ ከኛ ጋር አለ። እስቲ ጸልዬ እግዚአብሔር ይናገረኝ። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚመራ አምላክ ነው። ለመምራት ፈቃደኛ የሆነ መንፈሱን ለምን ሰጠን? ለምን በእግዚአብሔር መንፈስ ተሞላን? ሊመራ ስለፈለገ ነው። የእስራኤልን ሕዝብ እግዚአብሔር በሌሊትም በቀንም መራቸው። እንዴት? በደመና አምድ።
ቀን ጥላ እየሆነ ደመናው ሲንቀሳቀስ አብረው ይንቀሳቀሱ ነበር። ሌሊትም ደግሞ በእሳት አምድ፣ ያ የእሳት አምድ ሲንቀሳቀስ አብረው ይንቀሳቀሱ ነበር። እግዚአብሔር ሕዝቡን በመምራት ይታወቃል። ድል በድል እያደረገ በፊታቸው እየሄደ እነዛ ሰብአ ሰገሎች አዋቂ ያወቁ ጠቢባን በኮከብ እየተመሩ የት ጋር ደረሱ ስንል ኢየሱስ ጋር፣ እውነት ጋር ደረሱ። እውነት ትፈልጋላችሁ? እውነተኛ መሪ ወደ እውነት ሊመራችሁ የሚችል እሱም የእውነት መንፈስ፣ መንፈስ ቅዱስ ካንቺ ጋር አለ፣ ካንተ ጋር አለ። ዛሬ ወገኖች ሆይ እግዚአብሔርን ሩቅ አናድርገው። አንዳንድ ጊዜ በኑሯችን ሩቅ የሆነ አናድርገው፣ ቅርብ የሆነ እኛ ውስጥ ያለ በእኛ ውስጥ ያደረ ቅዱስ የእግዚአብሔር መንፈስ እውቅና እንስጠው። በማንኛውም መንገድ በማንኛውም ሁኔታ ጸልየን እናድርግ። የሚፈልግ ያገኛል፣ ለሚያንኳኳ ይከፈትለታል። ኢየሱስ ክርስቶስ ይህንን ቃል ሲናገር ወገኖች ሆይ አንድ ነገር የሚፈልግ ብቻ ያገኛል ብለው አይደለም የሚናገረው። ለሚያንኳኳ ይከፈትለታል። የሚያንኳኳ ሁሉ ምን ይሆናል? ይከፈታል። በቃ የሚፈልግ ሁሉ ይቀበላል። በቃ ያገኛል። አረጋግጡ፣ እርግጠኛ በሆነ ሁኔታ እናንተ መንፈስ ቅዱስን እንዲመራችሁ ፍቀዱለት እንጂ ይመራል፣ ይመራል። እኔ ልጆቼን ሳሳድግ አንዳንድ ጊዜ ሳትሉና ያለኛ ያለ ቤተሰብ ወይንም እናት ወይ አባት ባልፈቀደበት ሁኔታ ሲሄዱ ያው ልጆቼ ያውቃሉ። ብዙ ጊዜ አልገርፍም፣ ብዙ ጊዜ አልቆጣም። ትንሽ ግን እቆጣለሁ። እና በጣም የምንቆጣበት ለምን ከፈቃዳችን ትወጣላችሁ? እኛን ሳታስፈቅዱ ለምን እንላለን። ገርፋለሁ። ያው ትልቋ ልጅ አንድ ጊዜ አንድ ነገር አለች። አባዬ ከተነሳ ካፈር ደባልቆ ነው የሚያስቀረን ትላለች። እውነት ነው። ብዙ ጊዜ ባልገርፍም ግን አንድ ጊዜ ከጀመርኩ ከገረፍኩኝ በጣም እውነት ነው። ወገኖቼ እግዚአብሔር ለኔና ለእናንተ ቅናቱ ፈቃዱ በመንፈሱ መመራታችንን እጅግ በጣም ያስፈልገዋል። እሱም ለእግዚአብሔር ክብር ለእኛ ጥቅም ነው። ተጠቃሚዎች እኛ ነን። እግዚአብሔር በመንፈሱ ሊመራችሁ ይፈልጋል። ግን ለመንፈስ ቅዱስ ምሬት ምን ያህል ፈቃዳችን አለ? ትንሽ ነገር ማለት እፈልጋለሁ። ዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 12 ላይ አንድ ነገር ይናገራል። ዮሐንስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል። ምዕራፍ 16 ከቁጥር 12 እስከ 14 እምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል፣ እርሱም ያከብረኛል። ክብር ለእግዚአብሔር ይሁን። በመጣ ጊዜ መጥቷል አልመጣም? ለእኔ መጥቷል። አዎ። ለእናንተስ መጥቷል። በእኛ ውስጥ አድሯል። በአንተ ውስጥ አድሯል። አሁን መንፈስ ቅዱስ በአንተ ውስጥ አለ። ሐዋርያ ጳውሎስ ሲናገር ምን ብሎ ይናገራል? የሮሜ ምዕራፍ ይቅርታ፣ ሮሜ ምዕራፍ 6 ላይ ያንን ክፍል አውጥቼ ባነበው በጣም ደስ ይለኛል። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ብሎ ያሳያቸዋል ሐዋርያ ጳውሎስ ለቆሮንቶስ ቤተ ክርስቲያን። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ምዕራፍ 3 ቁጥር 16 እና 6:19 ላይ ደጋግሞ ሁለት ጊዜ ይናገረዋል። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? አልገባቸውም መሰለኝ። ጳውሎስ ደጋግሞ ይህንን ክፍል ይህንን ሐሳብ ሲናገር መንፈስ ቅዱስ በእኔ ውስጥ አለ ብሎ እርግጠኛ አልሆኑም መሰለኝ። በእግዚአብሔር መንፈስ መሞላታችን እና መንፈስ ቅዱስ በእኛ ውስጥ መሆኑን እርግጠኞች መሆን ዋናና ትልቅ ነገር ነው። ስለዚህ ለዛ ለእግዚአብሔር መንፈስ ደግሞ ሰሚት ማድረግ ራስን ሁለተኛው ነገር ነው። ስለዚህ በእግዚአብሔር መንፈስ መሞላታችን የእግዚአብሔር መንፈስ ደግሞ በእኔ ውስጥ አለ ብሎ ማመን ትልቅ ዋና ነገር ነው። ስለዚህ በሱ ፈቃድ ልውጣ፣ በሱ ፈቃድ ልግባ። ፈቃድ መጠየቅ። ቤት መግዛት ትፈልጋላችሁ? ትዳር መመስረት ትፈልጋላችሁ? ወይም ደግሞ ሌላ ሌላ ነገር ወደ አንድ ቦታ ለመሄድ ትፈልጋላችሁ? እግዚአብሔርን እስቲ ፈቃዱን ጠይቁት፣ ምሪትን ጠይቁት። አንድ ጊዜ ሐዋርያ ጳውሎስ ለወንጌል እኮ አገልግሎት ነው፣ ወንጌል ለመስበክ ነው፣ ለመናገር ነው፣ ለእግዚአብሔር ክብር ነው ለመሄድ ሲል በምዕራፍ 16 ሐዋርያት ሥራ ምዕራፍ 16 ላይ ከለከላቸው ይላል። ምን አደረጋቸው? ከለከላቸው። ወንጌል እኮ ሊሰብኩ ነው እኮ፣ ለእግዚአብሔር ክብር ሊያገለግሉ ነው እኮ። ከለከላቸው። ቆይ እስኪ ደግሞ አሉና ወደ ሌላ ፊታቸውን አዞሩ። ከለከላቸው። አሁንም ነገር ግን ተኝተው በራእይ አንድ ሰው እርዱን ብሎ ሲናገር በህልሙ ይሁን በራእይ እግዚአብሔር አሳየው። እግዚአብሔር ወደዛ ስፍራ እንዲሄዱ እንደፈቀደላቸው ጳውሎስ አወቀ። ወገኖች እኛ ፈቃዳችንን እንስጠው እንጂ እኛ እንሰጥ እንጂ መከልከልም መፍቀድም እሱ ያውቅበታል። ብዙ ጊዜ እግዚአብሔር የሚናገር አይመስለንም። የማይናገረን ፈቃዳችን ሙሉ ለሙሉ ለእግዚአብሔር መንፈስ መሰጠታችንን check አድርጉት። እግዚአብሔር በመንፈሱ እንዲመራን እንጸልያለን ወይ? መንገዳችን እንዲያቀና ጸልየን እንጀምራለን ወይ? ጸልየን ነው ወይ የምንሄደው? እግዚአብሔር እንዲመራን ፈቅደናል ወይ? በሁሉ ነገራችን። አንዳንድ ጊዜ የእግዚአብሔርን ፈቃድ ሳልጠይቅ መንገድ ከጀመርኩ በኋላ ትዝ ይለኛል። ልክ ትዝ ባለኝ ጊዜ ወዲያው ቆምና እግዚአብሔር ሆይ በፊቴ ሂድልኝ፣ ፈቃድ ካልሆነ አይሁን ብዬ ጸልይና መንገዴን እቀጥላለሁ። ወገኖች ብዙ ጊዜ ከሞት አምልጫለሁ። ወገኖች ሞኝነት የሚመስለን ነገር ግን ብልህነት ነው። ያለፉት ዘመናት እግዚአብሔር በመንፈሱ እየመራን ያሳለፈን ዘመን በጣም በጣም ድንቅ ነው ወገኖች። የእግዚአብሔር ምሪት ለእናንተ እጅግ በጣም፣ ለቤተሰባችሁ እጅግ በጣም አስፈላጊ ነገር ነው። በእግዚአብሔር መንፈስ የሚመሩ እነዚህ አለ ጳውሎስ፣ እነዚህ የእግዚአብሔር ልጆች ናቸው። ልጅ ከሆንክ መንፈሱ እንዲመራ ፍቀድ። ልጅ ከሆንሽ መንፈሱ እንዲመራ መፍቀድ እጅግ በጣም ዋናና እጅግ አስፈላጊ ነው። አንድ ጊዜ ሳሙኤል እግዚአብሔር ጠራው፣ በልጅነቱ ጠራው። የእግዚአብሔርን ጥሪ የእግዚአብሔርን ድምፅ ገና አልተለማመደም ነበረና ወደ ኤሊ ይሮጥ ነበር። ወደ ኤሊ፣ ወደ ኤሊ ሂድ፣ አልጠራሁም፣ በስፍራ ተኛ አለው። ተኛ። በኋላ ግን የእግዚአብሔርን ድምፅ የተለማመደው ኤሊ በል እንግዲያውስ እግዚአብሔር ሳይጠራው አይቀርም። ስለዚህ እግዚአብሔር ሲጠራህ ይህንን ጥሪ ስትሰማ ባሪያህ ይሰማልና ምን በል ተናገር። ፈቀደለት። ለእግዚአብሔር ድምፅ ለእግዚአብሔር ምሪት የተሰጠ ማንነት እግዚአብሔር አገኘና ፈቃድ አገኘና እግዚአብሔር ማለት ነው ሊመራው ጀመረ። በአገልግሎቱ ሁሉ ስኬታማ እንደሆነ የሳሙኤልን ሕይወት ማየት ትችላላችሁ። ድንቅ የሚናገረው በምድር ላይ ጠብ ማትል እግዚአብሔር መጠቀም ጀመረ። እግዚአብሔር ሊሰራበት ጀመረ። እግዚአብሔር እንዲሰራብን እንፈልጋለን። በዚህ ዘመን እግዚአብሔር እንዲመራችሁ በመንፈሱ ስጡት ራሳችሁ። እናንተን ካገኘ በቃ ወገኖች ልንገራችሁ፣ እግዚአብሔር እኛን ይፈልጋል። እግዚአብሔር ከፈቃዳችሁ ውጭ ምንም ነገር አያደርግም። ስትፈቅዱለት እግዚአብሔር መስራት ይጀምራል በእናንተ ሕይወት። ይኸው ቅድም እንደዘመሩት ዘማሪዎች ይኸው ጆሮዬን ብሳ ፈቃድ ያለ እግዚአብሔር ያለኛ ፈቃድ እግዚአብሔር ምንም ሰይጣን አይደለም። እግዚአብሔር በርግዶ የሚገባ አይደለም። እግዚአብሔር ፈቅደን እንድንታዘዘው እንድንመራለት እግዚአብሔር ይፈልጋል። በሕይወታችን ይሄ ልምምድ ሲኖር ወገኖቼ ያረፈ ሕይወት ትኖራላችሁ። አንዳንድ ጊዜ ጭንቅ ጭንቅ ሲላችሁ ማን ጋር ልሂድ፣ ማን ላማክረው የምትሉት ነገር የለም። ቅርባችሁ አለ። የቅርባችሁ ጌታ አለ። ከእስትንፋሳችሁ በጣም ቅርብ የሆነ እሱን አማክሩት፣ ቅድሚያ ስጡት። ለሱ ቅድሚያ ስትሰጡት ያከበራችሁት ጌታ ያከብራችኋል። ወገኖች አስቀድማችሁ የእግዚአብሔርን ጽድቅ መንግስቱን ፈልጉ ይላል። ወገኖች ሆይ ልንገራችሁ፣ ማንም ጋር እንኳን መሄድ እስከማያስፈልጋችሁ ድረስ ወዲያም ወዲህም አትሉበት። የቅርብ አማካሪ፣ የቅርብ መሪ እግዚአብሔር ከእናንተ ጋር ነው። በሕይወቴ የተለማመድኩት አንዳንድ ጊዜ ባለቤቴ ትንሽ ትቆጣኛለች። ምንድን ነው የምትቆጣህ ብትሉ ልጆችም ሲታመሙ ምንም አንድ ነገር ሐኪም ቤት እንሂድ ትላለች፣ የእናት ሆድ ስለሆነ እና እስቲ እንጸልይላቸው እግዚአብሔር ይፈውሳቸዋል ስል በጣም ይሰማታል። በጣም እንደ ጨካኝም የምታስበኝ ጊዜ አለ። ግን ቢሆንም እኔ ጸልያለሁ። አንድ ጊዜ ለአገልግሎት ብዙ ሰዎች ያው ለአገልግሎት ወደ 8 ቤተ ክርስቲያን መስርቼ ስለነበረ በዛም በዚህም እሄዳለሁ። ልጆቼን ያሳደገች በእውነት ውድ ባለቤቴ ጌታ ይባርካት። ለአገልግሎቴ በጣም ትልቅ አስተዋጽኦ ከሰጡኝ አንዱ ውድ ባለቤቴ ነው። እግዚአብሔር ይባርካት። እና ልንገራችሁ፣ ልክ አገልግሎት ኮንፈረንስ ነው የተዘጋጀው፣ በእኔ መምራት ነው። በኋላ ናትናኤል የሚሉት ልጄን፣ ሁለተኛው ልጄ ነው፣ ታመመ በጣም። ልክ ልንሄድ እኔ ቤት ነበር የተሰበሰቡት፣ የሚሄዱት ዘማሪዎች፣ የሚሄዱት ሰባኪዎች፣ ብዙ ነገር ready ያደረግንበት መኪና መጥቶ በቃ ታሟል፣ ምን ላድርግ ስትለኝ እንጸልያለሁ። እኔ አሁን ከጸለይኩለት በኋላ ይድናል አልኩና በጣም feel አደረገች። ብዙ ጊዜ ስትናገር እውነት ነው፣ የእናት ሆድ ነው። በኋላ ጸለይኩና ሄድኩ፣ ወዲያው ዳነ። እንዳሁኑ ስልክ ሞባይል ይሄ አልነበረንም። ግን ስመጣ እንዴት ነው? ወዲያው እኮ አንተ ከጸለይክ በኋላ ድኖ ተነሳ። በቃ ወገኖቼ፣ ያከበራችሁትን ጌታ ያከብራችኋል። አያሳፍርም፣ አያሳፍርም። ቅድሚያ እንስጠው። ከኪኒን በፊት ቅድሚያ ስጡት። ወደ አንድ ነገር decide ከማድረጋችን በፊት እግዚአብሔር ሩቅ ያልሆነ ቅርብ የሆነ ጌታ አለ። እሱን እንታመነው ወገኖች። እኔ ልነግራችሁ የምፈልገው ባጭሩ በመንፈስ ቅዱስ የመመራታችንን ልምምድ እናሳድገው። ሳሙኤል እኮ ከዛ በፊት እግዚአብሔር ጠርቶት አያውቅም፣ ድምፁን አያውቅም። በጎቼ ድምፄን ይሰማሉ፣ ያውቃሉ፣ ይከተሉታል ይላል በዮሐንስ ወንጌል ምዕራፍ 10 ላይ። ወገኖች ድምፁን መለየት እንችላለን። አንድ ጊዜ ይህን ተናግሬ ልጨርስ። ልጆቼ አሁንም እናመልካለን ብለዋል። ስለዚህ ስብከትን ቶሎ አሳጥር ብለውኛል። እሺ እታዘዛለሁ። እና ጌታ ይመስገን ልጆችንም መታዘዝ በጣም ጥሩ ነው። አባት ብቻ ሳይሆን ልጁም ያዛል እኮ፣ ያዙኛል፣ እታዘዛለሁ። እና ጳውሎስ አንድ ጊዜ በእርኩስ መንፈስ የተሞላች በምዕራፍ 16 ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 16 አንድ ነገር እያለች ትጮኻለች። ምን እያለች? የመዳንን መንገድ የሚያሳዩአችሁ የልዑል እግዚአብሔር ባሪያዎች እያለች ስለነሱ እየመሰከረች እንዴት ደስ ይላል አይደለ? አሜን እያልኩ ነበረ እኔ እንደው የምቀበል ይመስለኝ። አይመስላችሁም እንዴ? ምንም የሚነቀፍ ነገር ልክ ናት እኮ፣ ልክ ትክክለኛ። ግን አንድ ነገር ውስጡን አደመጠ። ጳውሎስ ውስጡ አልተስማማው። ብዙ ጊዜ እጅግ ብዙ ጊዜ ተናገረች። በመንፈሱ ታወከ ይላል። መንፈስ ቅዱስ መሰከረለት የሁከት መንፈስ መሆኑን። ይሄ እርኩስ መንፈስ ነው እንጂ ሌላ አይደለም። ወገኖቼ ውስጣችሁን የእግዚአብሔርን ምሪት ለመስማት ውስጣችሁን አድምጡ። በእናንተ ውስጥ ያደረው የእግዚአብሔር መንፈስ ምስክርነት ይመጣል ያመጣል። ወገኖች ሆይ አንተ የልዑል እግዚአብሔር ባሪያ ነህ እያለችው አሜን ማለት ሲገባው ዞር አለና አንተ እርኩስ መንፈስ አለ። የሚያሰኝ ነው እንዴ? የሚያሰኝ ይመስላችኋል? አይመስለኝም። ግን በመንፈሱ ታወከ። አንዳንድ ጊዜ ጥሩ ነገር የሚናገሩ ሰዎች ግን discern አደረገው፣ ውስጡ ለየው። ይሄ እግዚአብሔር መንፈስ አይደለም፣ ይሄ በውስጧ ያለ መንፈስ አለ። ገሰጸው፣ መንፈሱ ወጣ። ብዙ ትርፍ የሚያስገኝ እኮ ነበረ ለባለቤቷ ለባለቤቶቿ፣ ግን ወጣ፣ ለቀቀ። ክብር ለእግዚአብሔር ለአምላካችን ይሁን።
ወገኖች ውስጣችሁን መንፈስ ቅዱስ ምንድን ነው የሚላችሁ ለዩት። ላጨበጭበላችሁ ሁሉ አሜን የምትሉበት ጊዜ አይደለም። አስተውሉ። መንፈስ ቅዱስ ምን ይላል? ምንድን ነው እየተናገረኝ ያለው? ውስጥን ማድመጥ፣ መንፈስ ቅዱስ የሚለንን ለመለየት ውስጣችሁን ማድመጥ ተለማመዱ። እኔ በዚህ ተጠቅሜያለሁ። ባለፉት ዘመናት ሁሉ እግዚአብሔር በአገልግሎቴ እግዚአብሔር ረድቶኝ ዛሬን ያደረሰኝ ጌታ ውስጤን አደምጣለሁ። ብዙ ክርስቲያኖች ይነግሩኛል፣ ውስጥህን ታደምጣለህ፣ መንፈስ ቅዱስን ታደምጣለህ። ወገኖች አድምጡ። በእናንተ ውስጥ የእግዚአብሔር መንፈስ አለ። እንጸልይ።